ብልጽግና ፓርቲ ቃልን በተግባር በመፈጸም የሕዝብን ተጠቃሚነት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገለጹ። የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ግምገማ መድረክ ተጠናቋል። ዝርዝሩን ተከታትለን እንመለስ።
በመድረኩ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህን ጨምሮ የዋናው ጽህፈት ቤት፣ የክልሎችና የከተማ አስተዳደሮች የፓርቲው ቅርንጫፍ ጽህፈት ቤት ኃላፊዎች ተገኝተዋል። ባለፉት 3 ወራት እንደ ፓርቲ የተከናወኑ ተግባራት አፈጻጸም የተገመገመ ሲሆን የቀጣይ ትኩረት አቅጣጫዎችም ተቀምጠዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የፓርቲው የሩብ ዓመት ግምገማ በተሳካ ሁኔታ መከናወኑን ተናግረዋል። በየጊዜው ራሱን በአግባቡ እያስተማረና እያደገ የሚሄድ ፓርቲ መሆን፣ የመንግስት እቅዶችን በብቃት መፈጸምና የክትትልና ድጋፍ ስርዓትን ማጠናከር የፓርቲው ዋና ጽህፈት ቤትና የቅርንጫፍ ጽህፈት ቤቶች ተልእኮዎች መሆናቸውን ተናግረዋል።
አንደኛ፣ በሩብ ዓመቱ በእቅድ የያዝናቸውን ስራዎች ከሞላ ጎደል አሳክተናቸዋል። በሁሉም ዘርፎች የቀረቡ አፈጻጸሞች ይህንን ነው የሚያሳዩት። በዚሁ መሰረት የጠንካራ ፓርቲ ግንባታ ግብን ከማሳካት አኳያ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል ባለፉት ወራት። በተጨማሪም እንደ ገዢ ፓርቲ ቃልን በተግባር ለማረጋገጥ የሚያስችሉ ውጤታማ የንቅናቄ ስራዎችም ተሰርተዋል።
በሩብ ዓመቱ በግብርና፣ በጤናና በሌሎችም ማህበራዊ ዘርፎች እንዲሁም በፖለቲካና ጸጥታ ስራዎች ለውጥ ተመዝግቧል ብለዋል። ሁለንተናዊ ብልጽግናን የሚያረጋግጡ ተግባራትን በፍጥነት ከማከናወን አኳያም እምርታ ታይቷል።
በግብርና ያመጣናቸው ውጤቶች ስራው በህዝብ ንቅናቄ ባይደገፍ ኖሮ በዛ ደረጃ የተመዘገበው ውጤት አይመጣም ነበር። በትምህርት፣ በጤና፣ በአጠቃላይ ማህበራዊ ኢኮኖሚያዊ ልማት ስራዎች ላይ ያስመዘገብናቸው ስኬቶች ስራውን በህዝብ ንቅናቄ ስላስደገፍን ነው። ከሰላምና ጸጥታ አኳያም ከፍተኛ ለውጥ መጥቷል። የፖለቲካና የጸጥታ ስራን አቀናጅተን በመምራታችን፣ ስራውን በንቅናቄ በማስደገፋችን ነው ከፍተኛ ለውጥ የመጣው።
ፓርቲው በአጭር ጊዜ 14 ሚሊዮን አባላትና አመራሮችን ስልጠና መስጠት መቻሉን ጠቅሰው የአሰራር ስርዓቶችንም በፍጥነት በማጠናቀቅ ተግባራዊ ማድረግ ተችሏል ብለዋል። በሁሉም የፓርቲው መዋቅሮች መካከል የተቀራረበ የአፈጻጸም አቅም እየተገነባ መምጣቱንም ነው የተናገሩት። አመራሩ የሕዝብን ተጠቃሚነት ይበልጥ ለማረጋገጥ እስከ ታችኛው መዋቅር ድረስ ወርዶ መስራትና መደገፍ ላይ ትኩረት እንደሚያደርግም ገልጸዋል። ተጠያቂነትን ባረጋገጠና ሁሉን ባሳተፈ መልኩ ስራን በትግል መምራት የቀጣይ አቅጣጫ መሆኑንም ነው አቶ አደም ፋራህ የተናገሩት።
በቀጣይ ዋነኛው ትኩረት የሚሻ ጉዳይ ጥራት ነው። ከብዛት ወደ ጥራት፣ በሁሉም ስራችን ከብዛት ወደ ጥራት መሸጋገር ያስፈልጋል። ሁለተኛ፣ የጀመርናቸውን የሪፎርም ስራዎች ተቋማዊና ስርዓታዊ ለማድረግ የሚያስችሉ ስራዎች ላይ መረባረብ መቻል አለብን። ጊዜያችንን በተጨባጭ ስራዎች ላይ ነው ማዋል ያለብን። ያ እንዲሆን ደግሞ ወርዶ መስራት በጣም ወሳኝ ነው። ወርደን ከሰራን በቀበሌ ደረጃ ሰላም እናረጋግጣለን። በቀበሌ ደረጃ በእቅድ የያዝናቸው ሀገር የሚለውጡ initiatives በውጤታማነት እንዲፈጸሙ ማድረግ እንችላለን።